A new round of strong winds are prompting fire alerts for parts of Southern California.
በሎስ አንጀለስ የተነሳው የሰደድ እሳት ወደ ሌሎችም ከተሞች እየተዛመተ ይገኛል። ለሎስ አንጀለስ በቅርብ ርቀት ላይ የምትገኘው ሳንዲያጎ የሰደድ እሳቱ ገፈት ቀማሽ ሆናለች። ሐማስና እስራኤል ለ15 ወራት የቆየውን የጋዛ ጦርነት በተኩስ አቁም ስምምነት ቢቋጩትም በዌስት ባንክ በኩል ሌላ ግንባር መክፈታቸው ተሰምቷል። የእስራኤል ጦር በፍልስጤማውያን ላይ ያደረሰው ከባድ ጥቃት ለግጭቱ መነሳት ምክንያት ነው። ሐማስም እስራኤልን እንደ ጋዛው ሁሉም በዌስት ባንክም አሸንፋታለሁ ሲል ዝቷል። በሌላ በኩል የጥቅምት 7ቱ የሐማስ ጥቃት ለእስራኤል ጦር በርካታ መዘዞችን ይዞ እየመጣ ነው። የጦሩን ኢታማዦር ሹም ጨምሮ የሀገሪቱ ትልልቅ ጄኔራሎች ስልጣናቸውን ለቀዋል። የሩሲያው ፕሬዝዳንት አዲስ የጦር መሳሪያን ወደ ዩክሬን የጦር ግንባር ልከዋል። ሩሲያ ያወጣችው አዲሱ መሳሪያ እጅግ የዘመነ መሆኑ ተሰምቷል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ ዓለም አቀፋዊ ፖለቲካዊና ወታደራዊ መረጃዎችን ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ዝግጅታችንን ይዘንላችሁ ቀርበናል። Subscribe ማድረግ እንዳይረሳ እያልን አሁን ወደ መረጃችን አለፍን። አብራችሁን ቆዩ። እስራኤልና ሐማስ ሌላ ጦርነት ጀመሩ። የእስራኤል የጦር ጀነራሎች ስልጣናቸውን ለቀቁ። 15 ወራት የፈጀው የሐማስና እስራኤል ግጭት በአሜሪካ፣ ግብፅና ኳታር አደራዳሪነት በተኩስ አቁም በተቋጨ ማግስት እስራኤልና ሐማስ በሌላ ግንባር ሌላ ግጭትን ጀምረዋል። የእስራኤል ጦር ወደ ዌስት ባንክ አቅንቶ በርካታ ፍልስጤማውያንን መግደሉን ተከትሎ ሐማስ እስራኤልን በዌስት ባንክ ግንባርም ለመግጠም ዝግጁ ነኝ ብሏል። የሐማስ የዌስት ባንክ ክንፍ ኃላፊ የሆኑት ዛሂር ጃባሪን ከአልጀዚራ ጋር ባደረጉት ቆይታ በዌስት ባንክ ያለው የሐማስ ኃይል እንደ ጋዛ ሁሉ ለእስራኤል ሽንፈትን እንደሚያከናንባት ተናግሯል። ዛሂር ጃባሪን ቀጥሎም የቤንያሚን ኔታንያሁ ዓላማ ግልጽ ነው፣ እሱም ፍልስጤማውያንን መግደል፣ ለዓለም ሕዝብ ደግሞ የተሳሳተ መረጃን መስጠት ሲሉ ተናግሯል። የጃባሪን ንግግር የተሰማው የእስራኤል ጦር ወደ ዌስት ባንክ ጄኒን አካባቢ በማቅናት 11 ፍልስጤማውያንን ከገደለና በርካቶችንም ካቆሰለ በኋላ ነው። እስራኤል በዌስት ባንክ ድሮንን ጨምሮ በአየር ጥቃት የታጀበ ዘመቻ እንደከፈተች ተሰምቷል። በቤንያሚን ኔታንያሁ መንግስት የብረት ግድግዳ የሚል ስያሜ የተሰጠው ዘመቻው የኢራንን ወዳጆች ለማጥፋት የተከፈተ ዘመቻ ነው ተብሎለታል። ታይምስ ኦፍ እስራኤል የተሰኘው ጋዜጣ ይዞት በወጣው መረጃ መሰረት የዌስት ባንኩ ዘመቻ ለቀጣይ በርካታ ቀናት የመቀጠል እድሉ ሰፊ ነው። ከእስራኤል ጦር ጥቃት ጎን ለጎንም በርካታ የእስራኤል ህገወጥ ሰፋሪዎች በዌስት ባንክ የሚገኙ የፍልስጤም ዜጎች ላይ ጥቃት መክፈታቸውም ተሰምቷል። ህገወጥ ሰፋሪዎቹ ድንጋይን ከመወርወር ጀምሮ በፍልስጤማውያን ንብረቶች ላይ እሳት እስከ መለኮስ የደረሰም ጥቃትን ነው የከፈቱት። በጋዛው ግጭት ተጠምዳ የቆየችው እስራኤል በዌስት ባንክ ይሄ ነው የሚባል ከባድ ጥቃትን ለወራት ሳትከፍት መቆየቷም ይታወቃል። በሌላ በኩል የእስራኤል ጦር ኢታማዦር ሹም ሄርዚ ሃሌቭ ከጥቅምት 7ቱ የጸጥታ ክፍተት ጋር በተያያዘ ከኃላፊነት እንደሚለቁ አስታውቋል። የእስራኤል ጦር ኢታማዦር ሹም ሄርዚ ሃሌቪ የፍልስጤም ታጣቂ ቡድን ጥቅምት 7 2023 ድንበር ጥሶም በእስራኤል ላይ ጥቃት በፈጸመበት ወቅት ለነበረው የጸጥታ ክፍተት ኃላፊነት በመውሰድ የካቲት መጨረሻም ከኃላፊነት እንደሚነሱ በትላንትናው ዕለት ተናግሯል። ሐማስ በአንድ ቀን ውስጥ በታሪክ ከባድ የተባለ ጥቃት በእስራኤል ላይ ካደረሰ በኋላም ስልጣን ይለቃሉ ተብሎ ሲጠበቁ የነበሩት ሀሌቪ ከጥቅምት 7ቱ ጥቃት ጋር በተያያዘም በጦሩ ላይ የቀረበው ምርመራ ለማጠናቀቅና ጦሩ ለጸጥታ ስጋቶች ያለውን ዝግጁነት ለማጠናከር ሲሉ ጊዜ መውሰዳቸውን ገልጿል። የጦሩን እዝ ለተተኪያቸው እንደሚያስረክቡ የገለጹት ሀሌቪን ማን እንደሚተካቸው እስካሁን አልታወቀም። በጥቃቱ ከፍተኛ የህዝብ ቁጣ ቢቀሰቀስም የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት 1200 ሰዎች እንዲገደሉና 250 ታግተው እንዲወሰዱ ምክንያት ለሆነው የጸጥታ ክፍተት ምርመራ እንዲያደርግ የቀረበውን ጥሪ እስካሁን ድረስ አልተቀበለውም። ጥቅምት 7 በእኔ እዝ ስር የነበረው የእስራኤል ጦር የእስራኤል ዜጎችን ከጥቃት ማዳን ሳይችል ቀርቷል ሲሉ ሀሌቪ ለመከላከያ ሚኒስትር ባቀረቡት የመልቀቂያ ደብዳቤ ላይ ጽፏል። ሀሌቪ አክሎም እስራኤል የብዙ ሰዎች ሕይወትን ገብራለች፣ የታገቱትም ቢሆኑ በስጋና በነፍስ ቆስለዋል ብለዋል። ለ4 አስርተ ዓመታት ያገለገሉት ሀሌቪ ለአሳዛኙ ውድቀት ኃላፊነት መውሰዴ በየቀኑ፣ በየደቂቃው፣ በሰዓታትና በቀሪው ሕይወቴም ይከተለኛል ብለዋል። ሀሌቪ በቴሌቪዥን በተላለፈ መልእክት ጥቅልና ግልጽ ምርመራ ተካሂዶ ውጤቱ ለመከላከያ ሚኒስቴርና እንዳስፈላጊነቱ ለሕዝብ እንደሚቀርብ ቃል ገብቷል።
ሮይተርስ ማዕሪቭ ዜናን ጠቅሶ እንደዘገበው የባህር ኃይልና የአየር ኃይል ኃላፊዎችም የስልጣን መልቀቂያቸውን በቅርቡ ያስገባሉ ተብሏል። ሀሌቪ ባለፈው ህዳር ወር ከተባረሩት የቀድሞ መከላከያ ሚኒስትር ዮአቭ ጋላንትና የተወሰኑ ሚኒስትሮች ጋር ለኦርቶዶክስ ተማሪዎች ከተሰጠው ለውትድርና ያለመመልመል መብት ጋር በተያያዘም አለመግባባት ውስጥ ገብተውም ነበር። በርካታ ከፍተኛ ወታደራዊ አመራሮች ከጥቅምቱ ጥቃት ጋር በተያያዘም ኃላፊነታቸውን በፍቃዳቸው የለቀቁ ሲሆን የጦሩ የደቡብ እዝ መሪ ሜጀር ጀነራል ዮራን ፌንቄልማንም እንደሚለቁ አሳውቋል። ሀሌቪ ስልጣን እንደሚለቁ ይፋ ያደረጉት እስራኤልና ሐማስ ለ15 ወራት የዘለቀው ጦርነትን ለማስቆም የሚያስችል ስምምነት ላይ ከደረሱ በኋላ ነው። የተኩስ አቁም ስምምነቱ ተግባራዊ በሆነበት የመጀመሪያው ቀን ሶስት የእስራኤል ታጋቾች የተለቀቁ ሲሆን 90 ፍልስጤማውያን እስረኞችም ተለቋል። ጠቅላይ ሚኒስትር ኔታንያሁ የሀሌቪን መልቀቂያም ተቀብለውታልም ተብሏል። የሎስ አንጀለሱ ሰደድ እሳት ወደ አዲስ ከተማ ተዛመተ። ላለፉት 2 ሳምንታት የሎስ አንጀለስ ከተማን እያነደደ እስካሁን በቁጥጥር ስር ያልዋለው የሰደድ እሳት ወደ ሌላኛዋ ትልቅ ከተማ ሴንዲዬጎ መስፋፋቱ ተነግሯል። ሳንታና የተሰኘው ፈጣን ንፋስ ከሎስ አንጀለስ ከተማ 100 ማይል ርቀት ላይ ወደምትገኘው ሳንዲዬጎ መስፋፋቱን የተለያዩ መገናኛ ብዙኃን እየዘገቡት ይገኛሉ። 200 ያክል የእሳት አደጋ ሰራተኞች በሴንዲዬጎ የተነሳውን የሰደድ እሳት ለመቆጣጠር የተሰማሩ ሲሆን የሰደድ እሳቱም ከሴንዲዬጎ ከተማ ዋና መንደር በ45 ደቂቃ ርቀት ላይ ይገኛል ነው የተባለው። እስካሁን ድረስ በሰደድ እሳቱ 80 ሄክታር መሬት ከጥቅም ውጭ ሆኗል። በሴንዲዬጎ አካባቢ ያሉ ነዋሪዎች አካባቢውን ለቀው እንዲወጡም ከአሜሪካ መንግስት ትዕዛዝ ተላልፏል። በሰዓት 100 ማይል መጓዝ የሚችል ንፋስ በሴንዲዬጎ ከተማናም አካባቢው መኖሩ ደግሞ ቀጣዮቹን ቀናት ለሴንዲዬጎ ከተማ ከባድ ሊያደርግባት እንደሚችል ይገመታል። በሌላ በኩል የሰደድ እሳቱ ቀድሞ በተነሳባት ሎስ አንጀለስ ባለስልጣናት አሁንም በአስር ሺዎች የሚቆጠሩ ነዋሪዎች ከመኖሪያቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ አሳስቧል። የሎስ አንጀለስ የእሳት መከላከል ባለሙያዎች ሌሊቱን ሊኖር ለሚችል ከባድ የእሳት አደጋ በተጠንቀቅ ላይ መሆናቸውንም ለባለስልጣናቱ አሳውቀዋል። በአሜሪካዋ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰው ሕይወትና ንብረት ላይ ጉዳት ማድረሱን እንደቀጠለ ነው። በዚህ መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥር 27 መድረሱ ተነግሯል። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለው የሰደድ እሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችና ህንፃዎችንም በልቷል። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ በፓሊሳድ እሳት 6051 ቤቶችና ህንፃዎች እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋዎች 788 ቤቶችና ህንፃዎች በእሳት መበላታቸውን የአካባቢው ባለስልጣናት ትናንት ጠዋት ላይ ባወጡት ሪፖርት አመላክቷል። ቭላዲሚር ፑቲን አዲስ የጦር መሳሪያ ወደ ዩክሬን ግንባር ላኩ። የሩሲያ ጦር ከዩክሬን ጋር እያደረገው ባለው ጦርነት ክራስኖፓል የተሰኘም አዲስ መድፍ አስተዋውቋል። በጨረር እየተመራ ጥቃትን ማድረስ የሚችለው መድፉ ከዚህ ቀደም በነበሩ ጦርነቶች ላይ ጥቅም ላይ ውሎ የማያውቅ ሲሆን ለመጀመሪያ ጊዜም በዩክሬን የጦር ግንባር እየተሞከረ ይገኛል። በ2024 ለመጀመሪያ ጊዜ የተዋወቀው መድፉ እጅግ አስቸጋሪ በሚባሉ ሁኔታዎች ውስጥ እንኳን ኢላማውን ለይቶ መምታት መቻሉ እጅግ አደገኛ ያደርገዋል። ቡልጋሪያን ሚሊተሪ የተሰኘው ድረገጽ ይዞት በወጣው መረጃ መሰረት መድፉ ከሌሎች መድፎች በተለየም ኢላማውን ለይቶ መምታቱ ከኢኮኖሚውም አንጻር ተፈላጊ አድርጎታል። መድፉ በ25 ኪሎ ሜትር ርቀት ውስጥ ያለን ማንኛውንም ነገር ኢላማውን ሳይስት እንዲመታ ተደርጎ ተሰርቷል። ይህ መድፍ ታንኮችን፣ የማዘዣ ጣቢያዎችንና ሌሎችም ወታደራዊ ስፍራዎችን ለመምታት መሰራቱም ይነገራል። ጠላት ከሚባሉት የኔቶ አባል ሀገራት መድፎች ጋር ሲነጻጸርም የሩሲያው መድፍ እጅጉን የዘመነና አደገኛ ሊባል የሚችል ነው። መድፉ በዘመናዊ ዓለም ከሚፈለገው ኢላማውን በቀላሉ መለየት የሚችል የጦር መሳሪያ መደብም የሚመደብ ነው። የተለያዩ መረጃዎችን ወደ እናንተ ያደረስንበትን የዛሬውን ጥንቅራችንን በዚህ ያጠናቅናል። በሌላ ዝግጅት እስክንገናኝ ሰናይ ጊዜን ተመኘን። ቸር ሰንብቱን።